ዛሬ ሀና ከባድ ውሳኔ ወስናለች። እንግዲህ እርግብን ተጋፍጣ ጉሮሯ ልታንቃ ችላለች። ከዚህም በላይ ይገባታል። እርግብ ጭራሽ እየሰራችው ነገር አንሷት ሆስፒታል ድረስ የሀናን አባት ልታያቸው ሄዳለች። እዚያ ሜዳ ደግሞ አባቷን የመቀማት act ስታሳይ ነበረ። ሀና ደግሞ ልትታገስ አልቻለችም። ወይዘሮ ሜላትና አቶ መስፍን ከባድ ውሳኔ ወስነዋል። ይህም ደግሞ ፍቺ ጠይቀዋታል። ወይዘሮ ሜላትም ደግሞ ለአቶ መስፍን ያላትን ፍቅር በውስጧ ደብቃ ነገር ግን እሱ ፊት ኃይለኛ እንደሆነችና ለእሷ እንደማያስፈልጋት ስታሳይ ነበረ። ነገር ግን ወዳውንም ማመን አቅቷት ለባዩሽ ደውላ ስነግራት ባዩሽም ደግሞ ሽምግልና አድርጋ ነበረ። ሰላምና ሚናሴ እንግዲህ የቤተሰቦቻቸውን ሊለያዩ እንደሆነ ሲሰሙ ግራ ገብቷቸዋል። ነገሮችን ለማረጋጋትና መፍትሄ ለማግኘት እየሞከሩ ነበር። ነገር ግን ምንም መፍትሄ የለውም። ምክንያቱም ችግሩ ከእናታቸው እንደሆነ ጠንቅቀው ያውቁ ነበረ። እርግብ ደግሞ ይሄን አጋጣሚ ተጠቅማ ቤተሰቦቹን እያበጣበጠች ትገኛለች። ጭራሽ ሰላም ላይ ዝታባታለች። ሀናን ከዚህ ቤት እንደነቀልኳት አንቺንም እነቅልሻለሁኝ አርፈሽ ማትቀመጪ ከሆነ እያለችም እየዛተች ነበር። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከእኔ ጋር ሁሉም ሰላም ነው። ለዚህ ቻናል አዲስ ከሆናችሁ subscribe ያደረጋችሁ ቤተሰቡ ነው። አዳዲስ ነገሮችን ይዤ እቀርባለሁኝ። እንግዲህ ዛሬ ኖላዊ ቀጣይ ክፍልን ይዤ መጥቻለሁኝ። በዛሬ ክፍል ሀና ጀግንነቷን ያሳየችበት ማንነቷን ያስከበረችበት ክፍል ነበረ። ምክንያቱም እስከዛሬ በእንባዎቿ በመከፋት አንገቷን በመድፋት ነበረ። ዛሬ ግን ማንነቷን የወሎ ሕዝብ በፍቅር እንጂ በጸብ ማንም ሰው እንደማያሸንፈው ያንን ነገር በግልጽ አሳይታለች ማለት ነው። እንግዲህ እንደምናውቀው የሀና አባት ሆስፒታል ተኝተውና የመጨረሻ ሕክምና ተደርጎላቸው ሙሉ ጤንነት ላይ ይገኛሉ እና ዛሬም የሚወጡበት ቀን ነው። ያንን የሚወጡበትን ቀን እየጠበቁ ያለ ሀና እዛ ባለችበት አጋጣሚ ሰላሜ ወደ ሆስፒታል ሄዳ የሀናን አባት መጠየቅ እንዳለባት አስባ ስትነሳሳ እርግብም ደግሞ አብሬሽ እሄዳለሁ ብላ ትነሳለች። ያው ሰላም የእርግብ ነገር ባይዋጥላትም ነገር ግን እሄዳለሁ ብላ ድርቅ ስላለች እሺ በቃ ተነሽ አብረሽኝ ሂጂ ትላትና አብረው ተያይዘው ይሄዳሉ። እዛ ጋር ደግሞ ሀና ጆሮን እየጠበቀችው ነበር። ዶክተሩ ጋር ሄዳ ወረቀት የመድኃኒት የታዘዘበትን ወረቀት ተቀብላ መድኃኒት ለመግዛትና አባቷን ይዛ ለመውጣት ጆሮ መጣላትና ጆሮም እንግዲህ ለፋዘር ምግብ ይዞ መጣ። እሷም ደግሞ መድኃኒት ወደ ዶክተሩ ጋር ልታመጣ ሄደች። ከዛም በኋላ ነበር እንግዲህ ከተመለሱ በኋላ እነሱ ከመምጣታቸው በፊት ተምቹ ሲመጣ ጆሮ ሲያዩ በጣም ተናዶ ከዛ ክፍል እንዲወጣ አድርገዋል። ጎትቶ ካለበት ክፍል ያወጣዋል። ምክንያቱም በሀና ላይ ያደረገባት ነገር በጣም ከባድ ነገርና ሕይወቷን ያመሰቃቀለው ነገር ዋጋ ያስከፈላት ነገር ስለሆነ ማንነቷን ስላስቀማት ያው እሱ አውቆ ሆን ብሎ ባይሆንም ነገር ግን እሱ የሰራው ስህተት ዛሬ ላይ ሕይወቷን መስቀልቅል አድርጎ ታሪኳንም አሰርቆ ያለ ማንነቷ አስቀርቷታል ማለት ነው። እርግብም እንግዲህ ያን ተጠቅማ ነው ሀናን ልትረግጣት፣ ልታስከፋት፣ ልታስለቅሳት የምትሞክረው። ያም ደግሞ አልበቃት ብሎ ሆን ብላ ሆስፒታል ድረስ በመውጣት የሀና አባት እንግዲህ ሳያትች ደግሞ ማናት ካላት በኋላ ሰላምን ካላት በኋላ እሷማ እህት ተብዬቱ ናት አለቻቸው። የሀና አባት ምን ማለት ነው ተብዬቱ ማለት ግን እኮ ምናቸውም አይመሳሰልም አለ። አዎ አንመሳሰልም ግን ከኔና ከሰላም ማን ያምራል ብላ ትጠይቃቸዋለች። የሀና አባትም አይ ሁለታችሁም እኮ የራሳችሁ የሆነ ውበት አላችሁ፣ ነገር ግን አትመሳሰሉም ያልኳችሁ አትመሳሰሉም ማለት ደግሞ አንደኛችሁ ከአንዳችሁ ትበልጣላችሁ ወይም ደግሞ አታምሩም ለማለት ፈልጌ አይደለም፣ ነገር ግን እያንዳንዳችሁ የራሳችሁ ውበት አለ አለ። እሷም ደግሞ አጋጣሚውን ተጠቅማ ከሀና አባት ጋር ለመጠጋጋት ትሞክራለች። ከዛም በኋላ ነይ እስኪ ልጄ እዚህ ቁጭ በይ ነይ ሳሚኝ አሉና ከሳሟት በኋላ አጠገባቸው ልከክ ብላ ሀናን ስታስቀናና ሀናን ለማናደድ act ስታደርግ ነበረ። ሀናም ሁኔታዎችን ዝም ብላ ስታይ ነበረ። ከዛም በኋላ እሺ father የሰላምን ተውትና ከኔና ከሀና ግን ማን ነው የሚያምረው ብላ ጠየቀችው። እሳቸውም እንግዲህ ሀና ጋር ማንም ሰው ሊወዳደር እንደማይችልና የሀናን ውበት የሚጠጋ ሰው እንደሌለ በጣም ቆንጆ የዓለም ሁሉ ልዕልት እንደሆነች ነገሯት። እሷም ደግሞ እሽ father አለችና ተጠጋግታ ከአባቷ ጋር ተቀምጣለች። ሀና እንግዲህ ይህን ስታይ መቋቋም አቅቷታል።
ሰላምም ደግሞ ለምን እንደመጣች ውስጥ ያውቅ ነበር። ሆን ብላ ሀናን ለማብሸቅ እንደመጣች ልቦናዋ ያውቀዋል። ከዛም በኋላ ስልክ ተደወለብኝ ብላ ወጣች። ባዩሽ ነበረች የደወለችው። ከዛም በኋላ ስልክ ደውላ እንግዲህ ወይዘሮ ሜላት መስፍን ፍች እንደጠየቃትና ሊለያዩ እንደሆነና ሽምግልና እንድታደርግ ነግራት ነበረ። ባዩሽም ደግሞ አስታርቃችኋለሁ ብላ ቃል ገብታላት ነበር። የምታስታርቃት ግን ለእሷ አዝናላት ሳይሆን እርግብ ገንዘቡን በስሟ እስከምታዞር ድረስ እንዲረጋጉና እሱም ድርሻውን ወስዶ ገንዘቡ ትንሽ እንዳይሆንባት ነው። የበለጠ ድርሻ እርግብ እንድትወስድ ስለፈለገች ብቻ ነው። ከዛም በኋላ ስልክ ደውላ ሆስፒታል ለእርግብ ቤተሰቦቿ ሊለያዩ እንደሆነ ነገረቻት። እርግብም ደግሞ የወለዷት ቤተሰቦቿ መስለዋት ደንግጣ ነበረ። እንዴ ምን ተፈጥሮ ነው? አባዬ እኮ ደውሎልኝ ነበር፣ አውርቼው ነበር፣ ምንም አዲስ ነገር አልነገረኝም፣ ምንድነው የተፈጠረው እያለች ስትነግራት እሷም ደግሞ እንዴት ነው የሚደውልሽ አንድ ቤት እየኖራችሁ አለቻት። ስለማን ነው የምታወሪው አለች። ባዩሽም አንቺ ልጅ ያምሻል እንዴ? ስራሽን ረሳሹ እንዴ? ለምን እንደገባሽ እዛ ቤት ረሳሹ? ስለ ሜላትና ስለ መስፍን ነዋ። አሁን እኮ ሜላት ስልክ ደውላ መስፍኔ ፍች እንደጠየቃት ነገረችኝ አለች። ከዛም በኋላ እና ቤተሰቡ እንደ ውሻ እየተባለ ነው በእኛ ብላ ሙር ትይዝባታለች። ከዛም በኋላ ሀና ስልክ ስታወራ ተከታትላት ስሚ እርግብ ለምን እንደመጣሽ አውቃለሁኝ። ታሪኬን ስትወስጂ ዝም አልኩሽ። እኔ ዝም ያልኩሽ ግን ከእናንተ የሚበልጥ አባዬ ስላለኝ ነው። በአባዬ ከመጣሽብኝ ግን መቼም ቢሆን አልደራደርም፣ እመኝኝ እገልሻለሁ ብላ ዛተችባት። ምን ልታደርጊ ነው? ልገልኝ ነው እንደ ብላ ስትላት ጉሮሯን አነቀችና እኛ የወሎ ህዝቦች ደግነን ፍቅርነን፣ በፍቅር ለመጣብን ፍቅርነን፣ በጸብ ከመጣብንም ደግሞ በተለይ ደግሞ በምንወደው ሰው ከመጡብን አንደራደርም ብላ የመጨረሻ ማስጠንቀቂያ ሰጠቻት እና ሀና ማንነቷን እያስከበረች ትገኛለች። እስከዛሬ ድረስ ከማልቀስ ውጭ ሌላ ምንም ነገር አድርጋ አታውቅም ነበር። ዛሬ ግን በምትወደው ሰው በአባቷ ከመጣችባት የትኛውም ደረጃ ድረስ መሄድ እንደምትችል አሳየቻት። እርግብም ደግሞ በጣም ስለፈራች ልቀቂ፣ በቃ ምን አበድሽ እንዳንቺ ልጅ በቃ ልቀቂኝ፣ ልገሊ ነው እንደ ያለ ስትጮህ ለቀቀቻት እና እርግብ አሁን ሀናን መፍራት ጀምራለች። እንግዲህ የሀና አባት ደግሞ ጆሮ እዛ ብሮ ተቀምጦ እያለ ጓደኛው መጥቶ ካለበት ክፍል ስላስወጣው ውጣ ብሎ ስላባረረው ለምንድን ነው እንደዚህ ያደረግከው እያለ ሲቆጡት እንደዚህ የምትጠይቁኝ ከሆነ እኔ ተመልሼ እሄዳለሁኝ፣ ሁለተኛ እንደዚህ እንዳይጠይቁኝ እያሉ ነገራቸው። ከዛም በኋላ እንግዲህ የሀና አባት ደግሞ ችግሩ ማወቅ ስለሚፈልጉ በተደጋጋሚ ጠየቁት። እሱ ግን መመለስ አልፈለገም ነበረ፣ ትቷቸው ይወጣል። ሀና ስትመጣ ምን ሆናችሁ ነው ብላ ስትጠይቃቸው እንግዲህ ጓደኛው መጥቶ እንደነበረና ልክ እየጮኸ ጎትቶ እንዳስወጣው ነገራት። ነገር ግን ምን ሆናችሁ ነው ብዬ ስጠይቀው ይኸው ትቼ እሄዳለሁ እያለ እየፎከረብኝ ነው አንድ በይው ብለው ይነግሯታል። ሀናም ደግሞ ጆሮ ምን ሆነህ ነው? ምንድነው የተፈጠረው? አሴር ንገረኝ። ከጓደኛ ጋር ምንድነው የተፈጠረው? ለምንድነው እዚህ ደረጃ ደረሳችሁ? ችግር አለ ብላ ስትጠይቀው ምንም አልተፈጠረም፣ አንቺም እንደዚሁ ብለሽ የምትጠይቂ ከሆነ እወጣለሁ አላት። ቆይ ለምንድነው የተፈጠረውን ነገር የማትናገረው? ምንድነው የሆንከው? ደህና አይደለም እንዴ? ምን አጋጥሞ ነው? እያለች በጥያቄ አፋጠጠች። እና አባዬ ውሸቱ ነው ማለት ነው አለች። ጆሮም ደግሞ አይ ውሸት አይደለም፣ እሳቸው ትክክል ናቸው። ነገር ግን የተጣላንበትን ምክንያት ልነግርሽ አልችልም። በተደጋጋሚ የምትጠይቂ ከሆነ እመኝኝ እሄዳለሁ አላት። እሺ በቃ ተረጋጋለችና አረጋጋችሁ። እንግዲህ ጆሮ ካለበት ሆስፒታል ወጣና ተምቹ ጋር ሄዶ ለማን ፎቶውንና መስቀሉን እንደሰጠ ለማን የሰጠኸው ብሎ ያፋጥጠዋል። ተምቹም ደግሞ ሴትየዋ እንደማያውቃትና እሱ የሰጠው ለገንዘብ ብሎ ለአንድ ጓደኛው እንደነበርና ያ ጓደኛውም ደግሞ አድራሻው የት እንደሚገኝ እንደማያውቅ ነገረው። አሴርም ደግሞ እንዴት ነው የማታውቀው? የሰጠውን ሰው እንዴት ነው የማታውቀው? ልጅስ ወደ የጠፋ ምን እያደረክ ነው? አንተ ያደረግከው ስህተት የሀናን ህይወት እያመሰቃቀለውና እያበላሸባት ማንነቷን እየቀማት እንደሆነ አልታወቀህም እንዴ ነው ወይስ ደግሞ ለዛች ልጅ ነኝ ብላ ለመጣችው ልጅ ነው የሰጠኸው ብሎ ጠየቀው። ተምችም ደግሞ ምንም ነገር የሚያውቀው ታሪክ እንደሌለና የሰጠው ለጓደኛው እንደሆነ እሱም ደግሞ እንደጠፋ ስልኩን ማጠፋፍቶ እንደጠፋ ነገረው። ቆይ ለምንድን ነው እሱ ደግሞ ስልኩን አጥፍቶ የጠፋው ሲለው በባለፈው ለፋዘር ገንዘብ መታከሚያ ስጠኝ ብዬ ገንዘብ ጠይቀው ስለነበረ ፈርቶ ይሆናል ስልኩን አጥፍቶ የጠፋው እንጂ እኔ የማውቀው ታሪክ የለኝም። ምንም እንኳ ቢፈጠር ምንም የሀናን ህይወት ቢያበላሸውም ምንም የሚለወጥ ነገር የለም።
አንዴ ሆኗል፣ በቃ እኔ ምንም ላደርግ አልችልም ብሎ ነገረው። አሴር በጣም ተናዷል። እየተፈጠረ ባለው ነገር በጣም አዝኗል። ወይዘሮ ባዩሽ እንግዲህ ለሜላት ቃል በገባችበት መሰረት እቤት ድረስ ሄዳ አቶ መስፍንን ልታሸማግለው ሞክራ ነበር። አቶ መስፍን ግን ጭራሽ የማይሆን ነገር ነው የመጣሽበት ጉዳይ ሊሳካ አይችልም፣ በፍጹም ሊሆን አይችልም። በቃ እኔና ሜላት መለያየት አለብን። እስካሁን ድረስ አብሬያት በመቆየቴ በጣም ደስተኛ ነበርኩ። በጣም ማፈቅራት እምወዳት ሚስቴ ናት። መቼም ቢሆን ከሜላት ጋር በመቆየት የምጸጸትበት ነገር የለም። አሁንም እወዳታለሁ፣ ነገር ግን መግባባት ካቃተን መለያየቱ መፍትሄ ነው ብሎ አስረግጦ ነገራት። ባዩሽ እንግዲህ ለሜላት ለጓደኛው አዝና ሳይሆን ያው እንደምናውቀው ለእርግብ አዝና ነው። ምክንያቱም ገንዘቡን እስከምትወስድ ድረስ እነሱ መለያየት የለባቸውም ብላ ስለምታምን ነው። ይሄ ጭካኔ ግን እምን ደረጃ ነው የሚደርሰው? ውድና የተከበራችሁ ለዛሬ ያስኩላችሁ ኖላዊ ድራማ ይሄን ይመስል ነበር። በቀጣይ ክፍል እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልኝ። ለቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም ሀሳብ አስተያየታችሁን comment ላይ ጻፉልኝ። እስካሁን አብረን ስለቆየን ከልብ ነው የማመሰግነው። በቀጣይ እስከምንገናኝ ድረስ መልካም ጊዜ ተመኘውላችሁ።